ለስንት ያሉት ፍቅር በጅምሩ ሲቀር ምን አማራጭ አለኝ ከመተከዝ በቀር? I don't know፣ እኔ አላቅም ምን እንደሆነ። ሰላም ሰላም ሰላማችሁ ይብዛልኝ ውድ የተከበራችሁ ቻናሌ ተከታታዮች፣ ሰላማችሁ ብዝት ትርፍርፍ ይበልልኝ። ስንት ውጣ ውረድ የተከፈለበት ፍቅር። በነገራችሁ ላይ የዛሬ በጣም አስደንጋጭ መረጃ ነው ይዤላችሁ የመጣሁት። እውነት ለጆሮአችሁ ራሱ ይከብዳል። ምክንያቱም ማንም ሰው አስቦት አያውቅም፣ አልሞትም አያውቅም። ይሄ ነገር ይሆናል ብሎ ራሱ አስቦ አያውቅም። አብርሽና ሩታ ተለያዩ፣ መለያየታቸውን በይፋ ግልጥ አደረጉ ቢባል ማን ያምናል? ማንም። ወይ ጉድ ጉድ እኮ ነው እውነት። እኔ እግዚአብሔርን ቤተሰብ ማመን አቅቶኛል። እንዲ አብርሽና ሩታ ግን እየቀለዳ prank እያደረጋችሁ ወይስ ምንድን ነው? አልገባኝም። እንዴ ዛሬ ላይ ሜሪ እንግዲህ አብርሽና ሩታን በአንድ ላይ ጠርታ አናግራችኋለይ። እኔ ከዚህ በኋላ በእናንተ ጉዳይ ከብዶኛል፣ ነገሩን መፍታት አለባችሁ። እስከ መቼ በዚህ ደረጃ? ሩታም ወደ ቤት መመለስ አለብሽ፣ አብርሽም እንደዛው መታረቅ አለባችሁ። በቃ ለምን እንደዚህ ሊሆን ቻለ? በእናንተ አያምርም አያምርም። እኔ ከዚህ case ውስጥ መውጣት እፈልጋለሁ። ስለዚህ እርቅ ሰላም አውርዱ በማለት ሁለቱንም በአንድ ላይ አናግራቸዋል ማለት ነው። እነዛ እነ ጥጌ በሌሉበት ነው ያናገረቻቸው። ነገር ግን የሩታ ምላሽ በጣም ከባድ ነው። እኔ አልፈልግም ከዚህ በኋላ ከሱ ጋር ብላ ተናገረች። ሩታ ምን ሆነች ነው? እኔ በነገራችን ላይ ሩታ ምን ሆና ነው? እውነቴን ነው። ምን ነው እንደዚህ በዚህ ደረጃ ማለት ተቀየረች? እንደገና ደግሞ እንዴ ሩታ እኮ በጣም በአብርሽ እኮ የምትቀና ነበረች። አሁን ለአብርሽ ምንም ምንም ፍላጎት እንደሌላት ምናምን ነው የምታሳየው። ይኸው ሩታ አብርሽ እውነት አንቺን ለመጉዳት ወይንም አንቺን ለመራቅ ብሎ አይደለም እንደነዚ አይነት ክፍተቶችን በአንቺ ላይ እየፈጠረ እውነት አንቺን ለማስተካከል ወደ ነበርሽበት ቦታ እንድትመለሽለት፣ ድሮ ወደ ነበራችሁበት ቦታ እንድትመለሱ ያደረገው ነገር እንጂ አብርሽ እውነት በአንቺ ጨክኖ አልነበረም። አንቺ ግን የተረዳሽው ፍቅርን መርጦ እንደሄደ ወደ እሷ እንደሄደ ነው ያሰብሽው። እዚ ጋ ማን ደስ ይበለው ብለሽ ነው? ለማን ነው እድል የምትሰጪው እንዴ? አንቺ በቅድሚያ ተለያይቻለሁ ከሱ ጋር ስትይ የአንቺን ሀሳብ ተከትሎ ይኸው በይፋ ተናግረሻል። እኔም ተለያይቻለሁ፣ ከህይወትሽ ወጥቻለሁ፣ ምንም የሚያገናኘን ነገር የለም አለ አብርሽ አንቺን ተከትሎ። እዚ ጋር ውሳኔው ላይ more አንቺ ነሽ እየወሰንሻለሽው። እንደዚህ አይነት ውሳኔ አያስፈልግም እንዴ! ታረቁ፣ ወደ ቤት ተመለሱ። እንደውም ከእናንተ ልጅን ሰርግን ስንጠብቅ ጭራሽ ተለያይም ብላችሁ ታበስሩልናላችሁ እንዴ! እውነት ከአብርሽና ከሩታ ይሄ አልጠበቅኩኝም እኔ፣ ምክንያቱም ለእውነተኛ ፍቅር ተምሳሌት ናቸው እያልኩኝ ብዙ ጊዜ ስንዘምር የኖርነን። ለወዳጆቻችሁስ ይሄንን ነው የምታበስሩላቸው? ስንት ለደከሙት ስለ እናንተ አንድነት ይሄንን ስታበስሩላቸው ምን ስሜት ይሰማችኋል የሚለውን ራሱ እውነት በዛ መጨረሻ ጥጌና ዳኒ ታርቀዋል፣ እናንተ ደግሞ ተለያይተናል። እውነት ለመናገር ያክል አብርሽና ሩታ ይሄ መለየት የሚባለውን ነገር እርሱት፣ በፈጠራችሁ እንዱ በማርያም ታረቁ እንዴ! የምን መለያየት ነው? ግን ቤተሰብ prank እያደረጉን አይደለም አይደለ? እንዴ እኔ ልቤ አምኖ መቀበል አቅቶታል። I know ብዙ ችግሮች አሉ፣ ጠብ አለ፣ በመሀላችሁ ሰው ገብቷል፣ አስገብታችኋል፣ ያለመደማመጥ ተፈጥሯል። ነገር ግን መለያየት የሚለውን ለምን አስፈለገ? ሩታ አስቢበት ቆም ብለሽ፣ የምን መለያየት ነው? አብርሽም እንደዛው። አብርሽ የዋህ ነው፣ ይረዳሻል፣ ይሰማሻል፣ ያዳምጥሻል። እንዲህ ሁላችሁም በእልህ እንደዚህ በእልህ ተግፋፍታችሁ ትዳራችሁን ማፍረስ አለባችሁ እንዴ? እናንተ ልጆች ናችሁ እንዴ? ትልቅ ሰው አይደላችሁም እንዴ? ተለያይተናል ብላችሁ ምንድን ነው እናንተ እኮ ተለያይተናል ብላችሁ እዚህ ጋር ስትናገሩ ወታችሁ ፍቅር የለም ፍቅር እንዲህ ነው እያላችሁ ይሄ አሁን ምን እያስተማራችሁን ነው ለእኛ ታዲያ? ምንድን ነው አሁን ከዚህ የምንወስደው? ፍቅር እንደዚህ ከሆነ ማንም ሰው አይጨምረውም ላይጨርሰው። እኔ በፍጹም ይሄንን አምኜ መቀበል አቅቶኛል። ቤተሰብ እግዚአብሔርን እንዴ ዳኒና ጽጌ እንኳን ታርቀው ፏፍሽ እያሉ ነው። ስንት ስንት ሜሪ ስትፈልግ እየጠፈጠፈች ሲፈልግ ዳኒ ያቺ ሲያመናጭቃት የነበረው ጥጌ ዛሬ ፍቅር በፍቅር ሆነው እናንተ ተለያይተናል ትሉናላችሁ እንዲመታችሁ። እኔ እንጃ። ይሄንን ከአብርሽ ከሩታ በጭራሽ እኔ ጠብቄውም አስቤውም አላቅም።
በፍጹም በንለየት በእናንተ አያምርም። ታረቁልን በህግ አምላክ።